በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእመቤታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 5 ቀን በዕለተ ሰንበት ዲያቆኑ በቅዳሴው ላይ የሚያቀርበው የዕለቱ ምስባክ ይህ ነው። መዝሙር 135 ከቁጥር 26፣ ዘይሁብ ሲሳየ ለኵሉ ዘሥጋ እስመ ለዓለም ምሕረቱ ግነዩ ለአምላከ ሰማይ። ትርጉም፦ ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኑ።
ዘይሁብ ሲሳየ ለኵሉ ዘሥጋ እስመ ለዓለም ምሕረቱ ግነዩ ለአምላከ ሰማይ።
ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኑት። መዝሙር 135 ከቁጥር 26። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኑት ይላል። ነቢየ እግዚአብሔር ልበ አምላክ ዳዊት እግዚአብሔር በተለያዩ ጊዜያት ገልጾለትኝ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር አባትነት ቅዱስ ዳዊት ያልዘመረው ያልተናገረው ነገር የለም። ቅዱስ ዳዊት እግዚአብሔር አምላክ እንደ ልቤ ብሎ እስከሚጠራው ድረስ የእግዚአብሔርን ሐሳብ የገለጠ በዚህ ምድር ላይ የነበረ ታላቅ ነቢይ ነው። የእግዚአብሔር ልጆች፣ ቅዱስ ዳዊት ከዚህም በተጨማሪ ምን ብሏል? ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግናለሁ ይላል። እንግዲህ ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኑት። የሰማይን አምላክ ምን አድርጉታል? አመስግኑት። የእግዚአብሔር ልጆች፣ ነቢየ እግዚአብሔር ልበ አምላክ ዳዊት ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግንሃለሁ። በዚህ በመዝሙር 119 ላይ፣ መዝሙር 119 ከቁጥር 164 ላይ ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግንሃለሁ ይላል። እንግዲህ እኛ እንድናመሰግነው እግዚአብሔርን፣ ለሥጋ ሁሉ ምግብን የሚሰጥ አምላክ፣ ለሥጋ ሁሉ ምግብን የሚሰጥ ጌታ እግዚአብሔርን እኛ እንድናመሰግነው የሰማይ አምላክን አመስግኑት አለን። እሱ በቀን ሰባት ጊዜ ያመሰግነዋል። እኛ ስንት ጊዜ እናመሰግነዋለን? የእግዚአብሔር ልጆች፣ እግዚአብሔር በቸርነቱ፣ እግዚአብሔር በካህልነቱ ስላደረገልን ነገር ሁሉ በቀን ስንት ጊዜ ምስክርነት እንሰጣለን? በቀን ስንት ጊዜ እናመሰግነዋለን? በመዝሙር 119 ከቁጥር 164 ላይ ስለ ጽድቅ ፍርድ ሰባት ጊዜ አመሰግንሃለሁ ብሏል። ሰባት ጊዜ አመሰግንሃለሁ ያሉት ሰባቱ የምስጋና ሰዓቶች ቅዱስ ዳዊት ያላቸው እነማን ናቸው? እኛስ በቀን ስንት ጊዜ እግዚአብሔርን እናመሰግነዋለን? ቅዱስ ዳዊት ሰባት ጊዜ ብሎ የጠራቸው የጸሎት ጊዜያት እንግዲህ አንደኛ ነግህ ነው። የእግዚአብሔር ልጆች፣ ነግህ ሌሊቱን ያ የጨለማውን ጊዜ ሌሊቱን በሰላም ስላሳደረን፣ ሌሊቱን በሰላም ስላሳለፈልን፣ ሌሊቱን ከእንቅልፋችን በሰላም ስላነቃን እግዚአብሔርን እንድናመሰግነው ቅዱስ ዳዊት ሰባት ጊዜ ከሚጸልዩት ነግህ ላይ እንድንጸልይ ያስረዳናል። ያን የጨለማውን ሌሊት አሳልፎ፣ ያን የእንቅልፉ ዘመን አሳልፎ ሰላም ላሳደረን አምላክ ምስጋና እንድናቀርብለት ቅዱስ ዳዊት የሰማይን አምላክ አመስግኑት ይለናል። የእግዚአብሔር ልጆች፣ ሁለተኛ ሰለስት ነው። ሰለስት በ3 ሰዓት፣ በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኛ የተገረፈልን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኛ የደረሰበትን ግፍ እያሰብን እንድንጸልይ ሁለተኛ የጸሎት ሰዓት ይሄ ነው። እንግዲህ የእግዚአብሔር ልጆች፣ ሶስተኛ ቀትር፣ ቀትር ወይም 6 ሰዓት ላይ፣ 6 ሰዓት ተሰዓት ወይም ቀትር። በዚህ ጊዜ እንግዲህ ጸብአ አጋንንት የሚራወጡበት፣ አጋንንት የሚመላለሱበት፣ ሰውነታችን ስጋችን የሚዝልበት፣ በዚህ ሰዓት ደግሞ ሰዓት ወይም ቀትር በሆነ ጊዜ እንድንጸልይ ቅዱስ ዳዊት እሱ እንደጸለየ ያስረዳናል ማለት ነው። አራተኛው ተሳት ነው። ተሳት ወይም 9 ሰዓት ላይ፣ በዚህ ሰዓት ደግሞ ቅዱሳን መላእክት የሰው ልጆችን ልመና፣ የሰው ልጆችን ምስጋና ወደ እግዚአብሔር የሚያቀርቡበት ሰዓት ነውና 9 ሰዓት ላይ እንድንጸልይ ቅዱስ ዳዊት ይነግረናል ማለት ነው። ሰርክ፣ እንዲሁም በሰርክ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሲኦል ወርዶ ነፍሳትን ነፃ ያወጣበትኝ፣ የሰው ልጅ ስራውን ሲሰራ ውሎ በሰላም የሚያጠናቅቅበት በዚህ ሰዓት እንድንጸልይ አሁንም ቅዱስ ዳዊት ይነግረናል። በንዋም ቀኑን በሙሉ በምኝታ ጊዜ ወይም ማታ ቀኑን በሙሉ ሰላም የዋለና አምላክ ሰላም የማይውሉ፣ ሰላማቸውን ያላገኙ፣ ወጥተው ያልገቡ፣ ወጥተው ስራቸውን በአግባቡ ያላከናወኑ ብዙዎች አሉና ስራችን በሰላም አከናውነን በሰላም ወደ ቤታችን ስላስገባን ሌሊቱን እንዲባርክልን እግዚአብሔርን እንድናመሰግን ቅዱስ ዳዊት ይነግረናል ማለት ነው። ሰባተኛውና የመጨረሻው መንፈቅ ወይም በመንፈቅ በ6 ሰዓት፣ ከሌሊቱ 6 ሰዓት። ይህ ሰዓት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ያች የደስታ ቀን እያሰብን እግዚአብሔር ለእኛ መልካሙን ነገር እንዲያሳካልን፣ መልካሙን ነገር እንዲያበዛልን እንጸልያለን። አጠቃላይ ሰባቱ ጊዜያት የተባሉትኝ አንደኛ ነግህ ነው፣ ሁለተኛ ሰለስት ነው፣ ሶስተኛ ቀትር ነው፣ አራተኛ ተሰዓት ወይም 9 ሰዓት ነው፣ አምስተኛ ሰርክ ነው፣ ስድስተኛ ንዋም፣ ሰባተኛ መንፈቀ ሌሊት ነው ማለት ነው። እንግዲህ ቅዱስ ዳዊት በዚህ በመዝሙሩ ላይ ቅድም በጠቀስነው እግዚአብሔርን በቀን ሰባት ጊዜ ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግንሃለሁ፣ በቀን ሰባት ጊዜ እንደሚያመሰግነው፣ እግዚአብሔርን በቀን ሰባት ጊዜ ስሙን እንደሚጠራ ቅዱስ ዳዊት ያስረዳናል። የእግዚአብሔር ልጆች፣ ለመሆኑ ለሥጋ ሁሉ ምግብን ለሚሰጥ ለእግዚአብሔር እኛስ በቀን ስንት ጊዜ እንጸልያለን? በቀን ስንት ጊዜ እግዚአብሔርን እናመሰግነዋለን? ለሥጋ ሁሉ ምግብን የሚሰጥ፣ ለእንስሳትም ሁሉ ለሰውም ሁሉ ምግብን ለሚያዘጋጅ ለልዑል እግዚአብሔር ስንት ጊዜ እናመሰግነዋለን? ስንት ጊዜ በቀን እግዚአብሔርን እናከብረዋለን? የእግዚአብሔር ልጆች፣ ማስተዋል ያስፈልጋል። ለምስጋና መበርታት ያስፈልጋል። ለሥጋ ሁሉ ምግብን የሚሰጥ አለ። እውነት ነው ቅዱስ ዳዊት። ምናልባት እኛ ስለምንበላው ስለምንጠጣው ነገር እንጨነቅ ይሆናል። ስለምንበላው ስለምንጠጣው ነገር እናስብ ይሆናል። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ላይ ስለምትበሉት ስለምትጠጡት ነገር አትስቡ፣ ይህ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። ይልቅንስ ስለ ሰማያዊ ነገር ወይም ስለ መንግሥተ ሰማያት አብዝታችሁ ስለዛ አስቡ። አብዝታችሁ ያችን መንግሥተ ሰማያትን ሽው። የሰማይ ወፎችን የመገበ፣ የሰማይ ወፎችን የሚመግብ እሱ ስለ እናንተ ያስባል። ስለምትበሉት ስለምትጠጡት ነገር አትጨነቁ ይለናል መጽሐፍ። እንግዲህ እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ እንኳን በሥጋም ተገልጾ፣ በሥጋው ተገልጾ በአምስት እንጀራ በሁለት ዓሣ ከ5000 ሕዝብ በላይ፣ በዚህ የማቴዎስ ወንጌል ምዕራፍ 14 ከቁጥር 13 ላይ ስንመለከት በአምስት እንጀራና በሁለት ዓሣ ከ5000 ሕዝብ በላይ፣ ለዛውም ሴቶችና ልጆች ሳይቆጠሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት ከአምስት ገበያ በላይ የሚሆን ሕዝብ ተከተለው። በዛም ትምህርቱን ያዳምጡ ነበር። በዛም ደከሙ፣ ሁሉም ዛሉ፣ በሥጋቸው ደከሙ። ጌታችን ኢየሱስ ክርስቶስ ድካማቸውን ተመለከተና አዘነላቸው። ደቀ መዛሙርቱ ወደ ጌታ ወደ ኢየሱስ ክርስቶስ ቀረብ አሉና፣ ጌታ ሆይ፣ ይህ ሰው እንደምታየው ብዙ ነው፣ ለዚህ ሰው የሚሆን ምግብ የለንም። ስለዚህ በጊዜ አሰናብታቸውና ወደ ከተማ ሄደው ምግባቸውን ገዝተው ይመገቡ አለ ቅዱስ ጴጥሮስ። በዚህን ጊዜ የሚበሉትና የሚጠጡትን ነገር እናንተ አዘጋጁላቸው፣ የሚበሉትና የሚጠጡት እናንተ አምጡ ሲል ለቅዱስ ጴጥሮስ ለሐዋርያት ሲነግራቸው፣ እኛ ከሁለት ዓሣና ከአምስት እንጀራ በቀር የለንም። ይሄ ደግሞ ለእነሱ ቀርቶ ለእኛ የሚሆን አይደለም፣ እሱን አምጡት አላቸው ጌታችን ኢየሱስ ክርስቶስ። ያን ሁለት ዓሣና አምስት እንጀራ አቀረቡ ቅዱሳን ሐዋርያት። ጌታችን ኢየሱስ ክርስቶስ ባረከና አቅርቦ አላቸው። ለዛ ሁሉ ከአምስት ገበያ ሕዝብ በላይ ለሚበልጥ ለዛ ብዙ ሕዝብ ቅዱሳን ሐዋርያት በዛ በመስኩ አስቀምጠው አብልተው አጥግበው ተርፎ 12 ማዕድ ተነሳ ይለናል የእግዚአብሔር ልጆች። እንግዲህ እግዚአብሔር ቅዱስ ዳዊት የተናገረውም ይህን ነው። እንግዲህ የሰማይ አምላክን አመስግኑ፣ ለሥጋ ሁሉ ምግብን የሚሰጥ፣ ለሥጋ ሁሉ ምግብን የሚሰጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ምናልባት እኛ ስለምንበላው ስለምንጠጣው እንጠበብ እናስብ ይሆናል። ግን እርሱ ስለ እኛ አስቀድሞ ያስባል። ምን እንደምንበላ፣ ምን እንደምንጠማ፣ ምን እንደምንጠጣ። የሰማይ ወፎችን ተመልከቱ ነው የተባለ። የሰማይ ወፎች አያጭዱም፣ የሰማይ ወፎች አይቆፍሩም፣ የሰማይ ወፎች ጎተራ የላቸውም፣ አያጠራቅሙም። ነገር ግን አምላካቸው ይመግባቸዋል። የምድር እጽዋትን ተመልከቱ። የምድር እጽዋት እነሱ የለበሱት፣ እነሱ የተጎናጸፉት ዳዊት እንኳን በክብሩ፣ ሰሎሞን እንኳን በክብሩ አልተጎናጸፈውም። ስለዚህ ዛሬ በዚህ ምድር ላይ ያሉ ነገ ወደ ጉድጓድና ወደ እሳት የሚጣሉት እንዲህ ካስዋባቸው፣ እንዲህ ከመገባቸው ስለ እናንተማ ስለምን አይጨነቅም? ስለዚህ ምን አለ? የሰማይ አምላክን አመስግኑት ይላል ዳዊት፣ ነቢየ እግዚአብሔር ልበ አምላክ ዳዊት፣ ለሥጋ ሁሉ ምግብን ለሚሰጥ የሰማይ አምላክን አመስግኑት። እውነት ነው። የሰማይ አምላክ እግዚአብሔርን ልናመሰግን ይገባል። የእግዚአብሔር ልጆች፣ አንደኛ እንግዲህ የሰው ልጅ እግዚአብሔር ከፈጠራቸው ፍጥረታት በሙሉ የሰው ልጅና ቅዱሳን መላእክት ስሙን እንዲቀድሱ ክብሩን እንዲወርሱ፣ እኛ እግዚአብሔር የፈጠረን እንድናመሰግነው በመጨረሻም ክብሩን እንድንወርሰው፣ ቅዱሳን መላእክትም ያለማቋረጥ 24 ሰዓቱን በሙሉ ቅዱስ ቅዱስ እያሉ እንደሚያመሰግኑት እኛም የተፈጠርነው እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ነው። ይህን ዓለም ካለመኖር ወደ መኖር ያመጣ፣ ይህን ዓለም በፀሐይ አብስሎ በዝናብ አብቅሎ የሚመግብ እግዚአብሔርን ማመስገን ይገባል ማለት ነው። እግዚአብሔርን ማመስገን ይገባል። ሰብሕዎ በክህሎቱ፣ ስለ ችሎታው እግዚአብሔርን ማመስገን ያስፈልጋል። ሰብሕዎ በከበሮ ወበትፍሥሕት፣ በከበሮና በደስታ እግዚአብሔርን አመስግኑት ብሎ ነቢየ እግዚአብሔር ልበ አምላክ ዳዊት እንደተናገረው እግዚአብሔርን ልናመሰግን ያስፈልጋል። ለምን? አንደኛ ካለመኖር ወደ መኖር ስላመጣን፣ ሁለተኛ ከአባትም ከእናትም በላይ ስለምንበላው ስለምንጠጣው ስለሚጨነቅልን፣ ለምን ሌሊቱን አሳልፎ ቀኑን ስለሚተካልን፣ ለምን እግዚአብሔርን ማመስገን ያስፈልጋል። እግዚአብሔርን ለማመስገን ያስፈልጋል። ያለማቋረጥ እግዚአብሔር ስንቶቻችን እግዚአብሔር እያመሰገነው ነው? እንደ ከእስራኤል ምስጋናችንን ከእስራኤላውያን ዘሥጋ እኛ እስራኤላውያን ዘነፍስ ምን ያህል የተለየ ነው? የእግዚአብሔር ልጅ እስራኤል ዘሥጋ እግዚአብሔርን በአንድም በሌላም በተለያዩ ጊዜ ያመሰግኑ ነበር። ነገር ግን ምስጋናቸው ሙሉ አልነበረም። እግዚአብሔር ከዛ ከግብፅ ባርነት ከፈርዖን ቀንበር እንዲያወጣቸው ጸለዩ። እግዚአብሔር ልመናቸውን ሰማቸው። የኤርትራን ባህር ለሁለት ከፍሎ አሻገራቸው። እግዚአብሔርን አመሰገኑት። የኤርትራን ባህር ካለፉ በኋላ ግን በእግዚአብሔር ላይ አጉረምርመው ነበር። በእግዚአብሔር ላይ አጉረመረሙ። ሙሴ ለምን ከግብፅ አወጣኸን? በዚህ በምድረ በዳ ለረሃብ ልገድልን ነው። ከሰማይ መና ወረደላቸው፣ ከምድር ከዓለት ላይ ውሃ ፈለቀላቸው። እግዚአብሔርን አመሰገኑት። ያ ሆኖላቸው ከዛም በኋላ ደግሞ ይህ የምንመገበው ምግብ ሁልጊዜ ሰለቸን፣ ስጋ አማረን አሉ። ሙሴ ጸልዮ እግዚአብሔር ከሰማይ ስጋ እንዲወርድላቸው አደረገ። ያን ስጋ ሲያወርድላቸው ደግሞ የአህያ ይሆን የበቅሎ ይሆን እንዴት እናውቃለን አሉ። አያችሁ፣ አስተዋላችሁ የእግዚአብሔር ልጆች? እነሱ በሚደረግላቸው ልክ ሲደረግላቸው ያመሰግናሉ። ሲደረግላቸው እግዚአብሔርን ከፍ ከፍ ያደርጋሉ። የሆነ ነገር ሲጎልባቸው ደግሞ ያጉረመርሙ ነበር። እኛ የእኛ ምስጋና ከእነሱ የተለየ ነው ወይ? እግዚአብሔርን በፈተናችን ሰዓት ውስጥ እግዚአብሔርን እናመሰግነዋለን። እግዚአብሔር በፈተና እውነት ጸንተን እንኖራለን ወይ? እንደነ ቅዱስ ኢዮብ ፈተና ሲደርስባቸው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ሁሉን ነገር አደረገ እያሉ ማመስገን ያስፈልጋል፣ ማክበር ያስፈልጋል። ካህናቱ በዚህ በጾመ ፍልሰታ ሌሊቱን በሙሉ ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ሥላሴ አንድነትና ሦስትነት፣ ስለ እግዚአብሔር ገናናነት፣ ስለ እግዚአብሔር ቸርነት ሙሉውን በምስጋና ተጠምደው እንደሚያድሩ ሁሉ እንደዚሁ እግዚአብሔርን ማመስገን ያስፈልጋል። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለምና እግዚአብሔርን አመስግኑ ብሎ ቅዱስ ዳዊት እንደተናገረው ይህን አምላክ እኛም ማመስገን ያስፈልጋል። በዚህ በጾመ ፍልሰታ እግዚአብሔርን አመስግነን እስከ መጨረሻው ጸንተን እንድንኖር የእመቤታችን የቅድስት ድንግል ማርያም አማላጅነቷ የቅዱሳን አባቶቻችን ጸጋና በረከታቸው አይለየን። ይቆየን።